R.
ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ሰነበታችሁ? ይህ ሀሳብና ሂሳብ የተሰኘው ሳምንታዊ የውይይት ፕሮግራማችን ነው። ሁለተኛ ቀናችን ነው ዛሬ ከጀመርን። የዛሬ ሳምንት በምሁራን ሚና ላይ ውይይት አድርገን ነበረ። ዛሬም ሌላ ርዕስ ይዘን ቀርበናል። እኔ ካሳሁን ይበልጣል እባላለሁ። ምቴ ከአውስትራሊያ ዛሬም አብሮኝ አለ። የዛሬው የውይይት ርዕሳችን ባህልና አስተዳደር የሚል ነው። ባህልና አስተዳደር፣ ባህል ስንል በአጠቃላይ ባህሉን በሙሉ ሳይሆን አስተሳሰባችን፣ የህዝብ አመለካከትና አስተሳሰብ ከአስተዳደር አንጻር ዓላማው ምንድን ነው? የህዝብ አስተያየት በባህል በተለምዶ የምናስባቸው ነገሮች የምናሳየው ባህሪ በአስተዳደር ወይም በ governance በመንግስት ላይ ያለው አንድምታ ወይንም ውጤት እሱን ነው መመልከት የፈለግነው። ወደ ርዕሱ ከመግባታችን በፊት ባለፈው ሳምንት የምሁራን ሚና በኢትዮጵያ ቀውስ ጉዳይ ላይ የሚለውን ውይይት በተመለከተ አጭር ማጠቃለያ ለማስታወስ ያህል አነሳና ወደ ዛሬ ውይይታችን እንሄዳለን። ባለፈው ሳምንት የምሁራን ሚና በሚመለከት ባቀረብነው አጭር ዝግጅት የምሁራን በአጠቃላይ በኢትዮጵያ ጉዳይ ከፍተኛ ሚና እንዳላቸው፣ positive ሚና ሊጫወቱ እንደሚችሉ ጠቅሰናል። መጫወትም አለባቸው፣ ኃላፊነትም አለባቸው ብለናል። በታሪክም ደግሞ ሚናቸውን ለመወጣት ጥረት አድርገዋል። ሕይወታቸውን እስከ መስጠት የደረሰ ከባድ መስዋዕትነት መክፈላቸውን አንስተናል። ከዚሁ ጋር ግን ይህንን ሚና ለመጫወት በሚያደርጉት እንቅስቃሴ ብዙ ችግሮች እንደሚታዩም ጠቁመናል። ከራሳቸው በመነጨ ከመንግስትም በመነጨ ብዙ ችግሮች እንዳሉባቸው፣ ከራሳቸው በመነጨ ሚናቸውን በአግባቡ የምሁርነት ሚናቸውን ከፖለቲካ አመለካከታቸው ጋር እየደባለቁ፣ ሳይንሳዊ ሚናቸውን ከፖለቲካ ሚናቸው ጋር እየደባለቁ ብዙ ጉዳት ያስከተሉ መሆናቸውን ገልጸናል። ትክክልም አይደለም ብለናል። በመንግስት ወይም በፖለቲካ ረገድ ደግሞ ያለባቸው ችግር ተጽዕኖው የመያዛቸው ጉዳይ፣ በሚሰጡት አስተያየት ምክንያት ነፃነት የማጣታቸው ጉዳይ፣ በፊተኛውም ስርዓት በደርግም በህወሓትም ስርዓት እንደዚሁ በነበረው የፖለቲካ ጫና ምክንያት የምሁርነት ሙያቸውን የምሁርነት ሚናቸውን በአግባቡ እንዳይወጡ እንደተደረጉ ለማንሳት ሞክረናል። በመጨረሻ እንደ recommendation ያቀረብነው ምሁራኑ በተቻለ መጠን አንደኛ በዛሬቱ ኢትዮጵያ ችግር ውስጥ የበኩላቸውን ሚና እንዲጫወቱ መጣር እንዳለባቸው፣ ሁለተኛ በተቻለ መጠን በዚህ እንቅስቃሴ ውስጥ የምሁር ስራ መስራት እንዳለባቸው፣ ፖለቲከኞች ከሆኑ ፖለቲከኞች መሆናቸው መብት ነው። ግን በተቻለ መጠን ምሁርነትን abuse ባያደርጉና intellectual independence፣ intellectual honesty ን መሰረት አድርገው ቢንቀሳቀሱ ጥሩ ነው የሚል አመለካከት እንዲሁ share ለማድረግ ሞክረናል። በዛሬው ዝግጅታችን የመንግስት ወይም governance በህዝብ አስተያየት ወይም በእኛ አስተያየት ይወሰናል የሚል መነሻ ነው ያለን። ለመሆኑ እያንዳንዱ ሰው ስለ አስተዳዳሪዎች፣ ስለ አስተዳዳሪነት ያለው አመለካከት ራሱ ምን ይመስላል? መንግስት የሚባለው ነገር የሆነ ቡድን ዝም ብሎ ከሰማይ መጥቶ ዱብ የሚል ቡድን አይደለም። ከህብረተሰብ የሚመጣና የህብረተሰብን አመለካከት ይዞ ስልጣን የሚይዝ ቡድን ነው። ግን ከመንግስት ውጭ ያለው ህብረተሰብ ወይም አባላቱ ስለ አስተዳዳሪነት፣ ስለ አስተዳደር፣ ስለ መንግስትነት ያለን አመለካከት ምንድን ነው? እሱስ ምን ተጽዕኖ አምጥቷል የሚለው ነው ዛሬ የምንፈልገው። ከዛ በፊት ለኢትዮጵያ ደህንነት፣ ለህዝቧም ፍትህና ዲሞክራሲ፣ ሰላም ስርዓት እንዲመጣ በማድረግ ረገድ ከድሮም ጀምሮ ለዲሞክራሲ ግንባታ እስከ ህይወት ማጣት ድረስ ለደረሰ መስዋዕትነት ለከፈሉ ወገኖች በሙሉ ምስጋና ማቅረብ ያስፈልጋል። በግራም በቀኝም ለተሰለፉ ዞሮ ዞሮ ለኢትዮጵያ ለህዝብ ብለው ነው። የፖለቲካ አመለካከታቸው ስህተት ሊሆን ይችላል፣ ግን ዞሮ ዞሮ ሀገር ህዝብ ብለው ስለሆነ የሞቱት ለእነሱም ክብር መስጠት ያስፈልጋል። ምቴ በድጋሚ ስለተገኘ ዛሬም አመሰግናለሁ።
እስቲ ወደ ዛሬው ጉዳያችን ከመግባታችን በፊት አንድ material እንዳየህ እየነገርከኝ ነበርና በዚህ በምሁራን ጉዳይ ላይ ከዛ ተነስተህ ትንሽ ሀሳብ ጨምርና ወደ ዛሬው ጉዳያችን እንገባለን።
እሺ ዶክ፣ አመሰግናለሁኝ። ያው እንደ ማጠቃለያ ይሆናል። በጥቅሉ የጣሊያናዊ ጸሐፊ የጻፈውን ምሁራንም በጥቅሉ በሀገር ሚና ወይም ደግሞ ችግርን በመፍታት ያላቸውን role ን አስመልክቶ በሁለት ከፍሎ ነው የሚያያቸው። Organic scholars and traditional scholar ብሎ ነው የሚከፍላቸው። Organic scholars የሚላቸው በጥቅሉ እነዚህ ምሁራን ሁነው መውጫ መንገዱን የሚያሳዩ፣ ሀገር በአጣብቂኝ ውስጥ በገባች ጊዜ፣ በህይወት ውጣ ውረድ ውስጥ አጣብቂኝ ባጋጠመ ጊዜ ከዚህ አጣብቂኝ ውስጥ በቀላሉ የመውጫ ዘዴዎችን የሚጠቁሙ ምሁራን በጥቅሉ organic scholars ይላቸዋል። ስለዚህ ባለመፍትሄ ናቸው። ባለ ነገሮችን በቀላሉ ለመፍታት ሁሉንም የሚያስታርቁ፣ በሁሉም ዘንድ ተቀባይነት ያለውን ሀሳብ የሚያፈልቁ ምሁራን ናቸው organic scholars። Traditional scholars ደግሞ በጥቅሉ ሚናቸው ለይተው ወይ ከመንግስት ወገን ወይም ደግሞ ከተቃዋሚ ወገን ራሳቸውን side አድርገው የሚቀመጡ ናቸው። እና በጥቅሉ እነዚህ traditional scholars የራሳቸውን interest ከማስጠበቅ አኳያ ይመቸኛል ወደሚሉት ወገን መጠጋት ነው የሚያተኩሩት። ስለዚህ በጥቅሉ ኢትዮጵያ ውስጥ organic scholars አሁን አለ ብዬ አላስብም። ሁሉም የራሱ side የሚያደርግበት ወገን አለው። በተቃዋሚ ፓርቲም ከሆነ ወደ ተቃዋሚ ፓርቲ ይጠቅመኛል ብሎ ወደሚያስበው ነው እንትን የሚለው። በመንግስት ወገንም side የሚያደርግ መንግስት ጋር ብጠጋ ምን አይነት ጥቅም አገኛለሁ፣ እንዴት የተሻለ ኑሮ እኖራለሁ ብሎ የሚያስብ scholar ነው ያለው። ስለዚህ በጥቅሉ በኢትዮጵያ ውስጥ ያለው traditional scholars ናቸው። አሁን ላለንበት ችግር እነሱ ራሱ ተጠያቂ መሆን ያለባቸው። ስለዚህ አገሪቱ ወደ ካለችበት አጣብቂኝ እንድትወጣ መፍትሄ ያቀረበ ምሁር እኔ እስካሁን እንትን ባለኝ እንትን አላጋጠመኝም። ስለዚህ በጥቅሉ ያለው ሀገሪቱ ውስጥ ያለው እንትን traditional scholar ነው። የራሱን ጥቅም የራሱንም የምቾት በማሳደድ ላይ የተጠመደ የተማረ ኃይል ነው እንጂ ያለ ሀገሪቱ አሁን ካለችበት አጣብቂኝ እንዴት ትውጣ፣ በዚህ ከቀጠልን ወዴት ልንደርስ እንችላለን፣ አንተም ተው አንተም ተው እያለ ችግሩን አጉልቶ በማሳየት ለመንግስትም ሆነ ለተቃዋሚ ወገኖች ማሳየት የሚችል scholar አለ ብዬ አላስብም። ስለዚህ በጥቅሉ አሁን ያገኘሁት የደረስኩበት ያገኘሁት አዲስ የንባብ ልምዴ organic scholars ለመፍትሄ እንጂ ለራሳቸው interest የማያደሉ፣ ከሆነ ወገን ጋር ራሳቸውን የማያላትሙ፣ ራሳቸውን የማያገኙ፣ ራሳቸው ነፃ ሁነው በነፃነት መፍትሄ የሚጠቁም ሀሳብ የሚያመጡ ናቸው። Traditional scholar ግን የራሳቸውን interest በማሳደድ ይጠቅመኛል ከሚሉት ወገን ተለጥፈው የምናገኝበት እንትን ነው። እና በጥቅሉ ኢትዮጵያ ውስጥ ያለው ይሄኛው ሁለተኛው traditional scholars ነው ማለት ነው እንደኔ ድምዳሜ አሁን።
እሺ፣ አመሰግናለሁ ምቴ። እንግዲህ ችግሩ organic የሚመረጠው organic ኩ ነው። በምግብም organic ነው ጥሩ ነገር። ግን አሁን ኢትዮጵያ ውስጥ ያለው ሁኔታ ትንሽ ችግር የተወሳሰበ ነገር ስለሆነ ምናልባት ምሁራኑም ቢሆን በፈለጉት ደረጃ ሙያቸውን ተጠቅመው ለሀገሪቱ ችግር አቅጣጫ መስመር ለመጠቆም የሚያስችል ሁኔታ ውስጥ ናቸው ወይ የሚልም ጥያቄ ማንሳት ያስፈልግ ይሆናል። የውጭ ውስጥ ቢሆን የሀገር ውስጡ ብቻ ሳይሆን የውጭ ውስጥ ምሁር ምን ያህል ተጨባጭ መፍትሄ በማምጣት ረገድ ምን ያህል ተንቀሳቅሷል? ጥረቶች አሉ። ብዙ ብዙ እንቅስቃሴ አለ። መድረኮች ይዘጋጃሉ፣ ጽሁፎችም ይጻፋሉ። ግን ከዛ አልፎ በደንብ እንደው በተግባር መሬት ላይ ሊታይ የሚችል ስራ ምን ያህል ተሰርቷል? መቼም የሁላችንም ጥያቄ ነው። Research ያስፈልግ ይሆናል፣ ግን ጥሩ ተጨማሪ ነገር ነው ያመጣኸው ምቴ። ዋናው ነገር የድንች ወይም የምግብ ብቻ ሳይሆን organic የሰው organic አለው ነው የምትለኝ።
እውነት ነው።
መልካም። በነገራችን ላይ ክቡራትና ክቡራን፣ ይሄ መድረክ የየትኛውንም ቡድን የፖለቲካ ሀሳብ endorse አያደርግም። አንዱን ሀሳብ ደግፈን የምንናገረው ነገር የለም። የእኛ ትኩረት የኢትዮጵያ ሁለገብ ችግሮች በምን መንገድ ሊፈቱ ይችላሉ በሚለው ጥያቄ መነሻ የመሰለንን ሀሳብ በተቻለ መጠን ሳይንሳዊ ሀሳቦች በኢትዮጵያ ችግሮች መፍታት ረገድ ምን ያህል ሚና ሊኖራቸው እንደሚችል የአቅማችንን ሀሳብ መሰንዘር ነው እንጂ የዚህን ወይም የዛን ቡድን የፖለቲካ አስተሳሰብ ማራመድ ያለመሆኑን መጠቆም እንፈልጋለን። ይህን ካለ በኋላ እስቲ ወደ ዛሬው የዚህ አስተሳሰባችንና አስተዳደር ላይ ያለው ተጽዕኖ የሚለው ላይ እንቀጥልና እንግዲህ ቀደም ብዬ ለመጥቀስ እንደሞከርኩት ብዙ ጊዜ የሚታየው መንግስት የሆኑት ሰዎች በምርጫም ሆነ በጡጫ መንግስት የሆኑ ሰዎች የሚያሳዩትን ባህሪ ነው ስንተች ስንቃወም ያው የኖር ነው፣ ትናንትም ዛሬም ማለት ነው። በእርግጥ መንግስታት ራሳቸው የሚያሳዩት የአምባገነንነት ባህሪ ነው፣ የጭቋኝነት ባህሪ ነው ሰው የሚቃወመው ምንም ጥያቄ የለውም። ግን ሁልጊዜ መንግስት ላይ ብቻ ማተኮር የሀገሪቱን ችግር ላይፈታ ይችላል በዘላቂነት። በነገራችን ላይ የኢትዮጵያን ችግር በሁለት ከፍሎ ማየት ይቻላል። አንደኛው ዛሬ ካለንበት መከራ እንዴት ነው የምንወጣው? እንዴት ነው እነዚህ ችግሮች የሚፈቱት? በአጭር ጊዜ መታሰብ ያለበት ነገር ነው። ሁለተኛው በረጅም ጊዜ በዘላቂነት ኢትዮጵያ ከሌሎች ሀገሮች ልምድ በመነሳት ያደገ ማህበረሰብ እንዲኖራት፣ ህዝቡ ኑሮው እንዲሻሻል፣ ዲሞክራሲ እንዲኖር፣ ፍትህ ያለበት ማህበረሰብ እንዲፈጠር በዘላቂነት መወሰድ ያለባቸው እርምጃዎች የሚመለከት ነው። በረጅም ጊዜ መፈታት ያለበት ለምሳሌ የአስተሳሰብ ለውጦችን ማምጣት፣ የስብዕና ለውጥ ማምጣት፣ የትውልዱ positive የሆነ አመለካከት እንዲኖረው የማድረግ ጉዳይ ጊዜ ይፈጃል። እሱ በረጅም ጊዜ የሚታይ ነው እና እንደዛ ያሉ ነገሮች ላይ ነው እኛ ለማተኮር የምንፈልገው። እና አንዱ ችግር ለሀገራችን ዲሞክራሲ እጦት፣ የህግ የበላይነት አለመኖር፣ የፍትህ ጉድለት ወዘተ መንግስታት አንዱ አካል ነው። መንግስታት ዋናው ሊባል ይችላል። ግን በህዝብ በኩልስ ችግሮች የሉም ወይ? መሻሻል ያለባቸው መለወጥ ያለባቸው ነገሮች የሉም ወይ? ለምሳሌ የህዝብ አመለካከት culture ኣችን ምንድን ነው የሚመስለው? አስተዳደርን፣ መንግስትን በተመለከተ፣ ገዢዎችን በተመለከተ፣ ስልጣን መያዝን በተመለከተ፣ ኃላፊነትን በተመለከተ የምናስበው ነገር ራሱ ለመልካም አስተዳደር እጦት አስተዋጽኦ አያደርግ ይሆን ወይ የሚል ጥያቄ ነው ማንሳት የምንፈልገው። ለምሳሌ ቅድም ስንወያይ መቴ ከእንትን ውጭ ከቀረጻ ውጭ ያነሳናቸው ምሳሌዎች ነበሩ። ሲሻር ሲሾም ያልበላ ሲሻር ይቆጨዋል፣ ወይ አይበላ ወይ አያስበላ፣ እንዲህ የመሳሰሉ ነገሮች የህዝብን አመለካከት የሚጠቁሙ ነገሮች ናቸው። በሌላ አነጋገር እያንዳንዱ ሰው ወንበር ስላላገኘ ነው እንጂ ወንበር ባገኘ ጊዜ ሁልጊዜ ተመልሶ እዛው vicious circle ውስጥ ነው የሚከተን ማለት ነው። እና እያንዳንዳችን ካልተለወጥን በስተቀር ዞሮ ዞሮ መንግስት የሚሆኑ ሰዎች ከህዝብ ስለሆነ የሚመጡት ያንኑ የተረኝነት የጭቆና በተራቸው የመጨቆን ስራ ነው የሚሰሩት እንጂ ዲሞክራሲ ተከትለው፣ ፖሊሲ ተከትለው፣ ፍትህን ተከትለው የሚሰሩ ሰዎች ምንጊዜም ላናገኝ ነው ማለት ነው። የአመለካከት ችግር መሰረታዊ ችግር ነው። ፕሮፌሰር መስፍን አንድ ጊዜ ያሉት ምንድን ነው? ስለነ መኢሶን ስለነ ኢህአፓና እንደዚህ ሲናገሩ አንድ መጽሐፍም ጽፈዋል ይመስለኛል። ብዙዎቻችን እኮ የምንቃወመው ጭቆናን እንደ ጭቆና ሳይሆን እኔ ለምን አልጨቆንኩም? የሌላውን ጭቆና ነው የምንቃወመው። ጭቆናን አይደለም የምንቃወመው። ማን ጨቁን የሚለው በተራ ነው እንዲጨቁን የምንፈልገው እንጂ ጭቆናን በጭቆናነቱ በአመለካከት ደረጃ የሚቃወም ሰው የለም ሲሉ ነበር። ትክክል ይመስለኛል። እስቲ በዚህ አጠቃላይ ሀሳብ ላይ ያለህን እይታ አካፍለን ምቴ እና በዝርዝር እንሄድበታለን።
እሺ፣ እውነት ነው። ባህላችን ትልቅ ተጽዕኖ አለው ብዬ ነው የማስበው። በተለይም እንግዲህ ከትንሹ ከቤተሰብ ጀምረን ብናይ ቤተሰብ እንዴት ነው የምናስተዳድረው? ለምሳሌ ባልና ሚስት መካከል ያላቸው ግንኙነት፣ አባትና ቤተሰብ ከልጆች ጋር ያለው ግንኙነት ምን ይመስላል የሚለውም ማየት ያስፈልጋል ይመስለኛል። ምክንያቱም ቤተሰብ ነው የአንድ ማህበረሰብ building block ነው። የመጀመሪያው ዋናው መሰረቱ ቤተሰብ ነው። ከቤተሰብ ነው እያለ ቤተሰብ፣ አካባቢ፣ ቀበሌ እያለ እያደገ ወደ ላይ የሚሄደው እና አስተዳደር ከቤተሰብ ይመነጫል ብዬ አስባለሁ። ስለዚህ በአንድ ቤተሰብ ውስጥ ባል ሚስቱን የሚደበድብ ከሆነ ልጆች ከዚያ ምን ይማራሉ? መደብደብን እንደ አንድ ጠቃሚ እንትን አድርገው ይዘው እንዲያድጉ ያደርጋቸዋል። ስለዚህ ነገሮችን በሙሉ በሀሳብ የበላይነት ከማሸነፍ ይልቅ በዱላ፣ ለምሳሌ አባት ልጁን እናትም ልጇን የሆነ ሀሳብ እንዲቀበላት በዱላ ከሆነ እንትን የምታደርገው ያ ልጅ ነገ ሲያድግ የሚያስበው በምንድን ነው? በዱላ ነው ነገሮች በሙሉ መፍታት የሚያስፈልግ እንትን የሚለው የሚዳዳው። ስለዚህ ነገሮች በሙሉ ችግሮች ሁሉ በሀሳብ ፍጭት ይፈታሉ ብሎ እንዳያስብ ያደርጋል እና ከቤተሰብ ውስጥ መካከል የተለያየ ተቃራኒ ሀሳብ ሲኖር ከመጣላት ይልቅ ያንንም በሀሳብ ፍጭት መፍታት የሚችል ምንችላለን ወይ ብለን ማሰብ ያስፈልጋል። በየእንትኑ ትልቅ የሆነ የማህበረሰብ crisis እንዲፈጠር የሚያደርገው ይህ ነው። እንደዚያ እያለ እያደገ መጥቶ ነገ ባለስልጣን ሲሆን ከሱ ከሚያስበው ሀሳብ ተቃራኒ ሀሳብ ሲመጣ በጦርነት እንትን ካላልኩ ነገሮችን በሙሉ ወደ ጦርነት ሊወስድ የሚችለው ከቤተሰቡ ከአካባቢው ይዞት ያደገ ነው የሚሆነው። እና ስለዚህ በጥቅሉ ስናየው ባህል የአስተሳሰባችን ውጤት ነው የሚሆነው። በኋላም ደግሞ አድጎ ነገሮችን የምንፈታበት ሁሉ ዋና እንደ ትልቅ instrument የሚያገለግለው ይዘነው የመጣ ነው ሀሳብ ነው የሚሆነው። ለምሳሌ corruption ን በተመለከተ ብዙ ጊዜ ቅድምም አንስተዋል። ሲሾም ያልበላ ሲሻር ይቆጨዋል እያለ ያሳደገ ማህበረሰብ ይሄ ሰው ነገ ስልጣን ቢይዝ ምንድን ነው የሚያደርገው? ቤተሰቦቹን ካልሾመ፣ ቤተሰቦቹን ካልጠቀመ፣ የሚያውቃቸውን ዘመዶቹን በዚያ በስልጣኑ እንትን ካላለ፣ ካልጠቀመ ምን እንትን ያደርጋል? ምን አደርጋለሁ? የኔ መሾም እዚህ መቀመጤ ምንድን ነው? ግቤ ምንድን ነው ብሎ ራሱን question እንዲያደርግ ያደርጋል። ስለዚህ መንግስት እንደ ህዝብ አገልጋይ ሳይሆን የሚታየው አሁን በእኛ ሀገር ባህል የመሾሚያ፣ የመጠቃቀሚያና የመጥቀሚያ ተቋም ተደርጎ ነው የሚታሰበው። ባህላችን ትልቅ role አለው በዚህ ዙሪያ። አንድ መንግስት፣ አንድ ባለስልጣን corrupt እንዲሆን፣ አንድ ባለስልጣን ጦረኛ እንዲሆን ትልቅ role አለው እና ይሄ የአስተሳሰባችን መንግስት አገልጋይ፣ መንግስት የህዝብ አገልጋይ ነው የሚለው ሀሳብ አልሰረጸንም ገና ብዬ ነው የማስበው።
Okay, right፣ ትክክል ትክክል ነው። ሙሉ በሙሉ እስማማለሁኝ። እንዳልከው በግለሰብ ደረጃ ያለን ስብዕና ወይም እያንዳንዱ ሰው በአስተሳሰቡም ሆነ በድርጊቱ ዲሞክራሲያዊ ካልሆነ፣ አመለካከቱ ፍትሐዊ አመለካከት ከሌለው ልዩነቶችን በመፍታት ረገድ በጉልበት የሚያምን ከሆነ፣ የምንደባደብ የምንቀጠቅጥ ከሆነ ምንም እኮ ልዩነት የለው፣ መንግስት አለመሆናችን ነው እንጂ እኛም እኮ በቃ አሳሪዎች ገዳዮች ነን ማለት ነው። እድሉ ስላልተገኘ ነው እንጂ እንደዛ ነው የምናደርገው ማለት ነው። ስለዚህ እዚህ ላይ ባህሉ ራሱ፣ አስተሳሰባችን፣ behavior ኣችን ራሱ ሄዶ ሄዶ የተሳሳተ ክፉ መንግስት፣ አምባገነን መንግስት እንዲኖረን ያደርጋል ማለት ነው። የሚያስኬድ ይመስለኛል። ግጭት የመፍቻ መንገዳችንስ ራሱ ሰዎች ሽምግልና አለ፣ of course እሱ ጥሩ መንገድ ነው። ግን ብዙ ጊዜ ሰዎች ሲጣሉ በቡድንም ሆነ በግል ህግ ትዝ አይላቸውም። መጀመሪያ ዱላ ነው የሚያነሳው። ጎረቤቱ እንደዚህ ያደረገኝ ካለ ሄጄ አሳየዋለሁ የታባቱ ነው እንጂ ይሄን ነገር ወደ ህግ መውሰድ አለብን፣ በስርዓት መፈታት አለበት የሚል አስተሳሰብ የለንም። ስለዚህ ህጉን ወደ ራሳችን ወስደን መፍትሄ ለመስጠት የምንፈልገው በጉልበት ነው ማለት ነው። ሴቶችን በተመለከተ ያለን አመለካከት መንገድ ላይ አሁን በአዲስ አበባ ከተማ ላይ እኮ እንኳን በዛሬ ሰላም አደገኛ ሁኔታ ውስጥ ሆኖ በመደበኛ በ normal ጊዜ እኮ ልጃገረዶች ትምህርት ቤት ደርሰው ቤታቸው እስኪመለሱ ድረስ ፈተና ነበረባቸው። ጎረምሶች ደብተራቸውን ይቀሟቸዋል። እንዲህ ካልሆንሽ እንደዚህ ሀገር መከራቸውን ያሳያቸዋል። ይሄ ልጅ እንግዲህ መንግስት ሲሆን ምናልባትም መንግስት ከሆኑት መካከል አንዱ ሊሆን ይችላል። እንደዛ ያደረገው ሰው ምን እንደሚያደርግ ማየት ይችላል። ሴቶችን በተመለከተ ፖሊሲ እንዲያወጣ፣ መልካም ፖሊሲ እንዲያወጣ ልጠብቀው አትችልም። እንዲህ ያለ ስብዕና ያለው ዜጋ ያላቸው ዜጎች ነገ መንግስት በሚሆኑበት ጊዜ እንዴት ያሉ መንግስቶች ሊሆኑ እንደሚችሉ፣ እንዴት ያሉ ኃላፊዎች ሊሆኑ እንደሚችሉ መገመት ይቻላል። ሌላው ስለ መንግስት ራሱ ያለን attitude ሰዎች እናቶቻችን፣ ቤተሰቦች የሚነግሩን ሰማይ አይታረስ ንጉስ አይከሰስ ይልሃል። ዝም በል ነው። ተቃውሞ መንግስት የፈለገውን ነገር ማድረግ አለበት ነው። መንግስት የመጨረሻው አካል ነው ነው። እነዚህ አስተሳሰቦች በሰፊው ተሰራጭተው የሚገኙ ይመስለኛል በአስተሳሰባችን በባህላችን ውስጥ። እና እነዚህ ነገሮች አሁንም ከቀጠሉ ዞሮ ዞሮ የጭቆናው practice ልምዱ system ኡ ዘላቂ መሆኑ አይቀርም። እና መፍትሄ በምናስብበት ጊዜ ለሀገራችን ችግር፣ ለዲሞክራሲው፣ ለፍትሁ፣ ለህጉ መፍትሄ በምናስብበት ጊዜ ሁልጊዜ ወደ መንግስት ብቻ አይደለም ማየት ያለብን። መንግስት ለብቻው መታየት አለበት፣ ምንም ጥያቄ የለውም። እዛ ለብቻው እንመጣበታለን። ስለ መንግስት ፖሊሲዎች፣ የመንግስት ስራ ምን መሆን እንዳለበት እንመጣበታለን። ግን እንደ ህዝብ አሁን ዛሬ ጉዳያችን የህዝብ ጉዳይ አመለካከት፣ የህዝብ አመለካከት በራሱ የመልካም አስተዳደር መፈጠር ላይ ያለውን ተጽዕኖ መመልከት ስለፈለግን ነው እንጂ መንግስት በራሱ የሚከተለው ፖሊሲ ዲሞክራሲያዊ መሆን እንዳለበት፣ የህግ የበላይነት ሌላ ጉዳይ የለውም። መንግስት የእኛን ስራ ነው የሚሰራው። የማንን ጎፈሬ ሊያበጥር ነው ታዲያ? የኔን ትምህርት ጉዳይ፣ የኔን ኢኮኖሚ፣ የኔን ኑሮ እንዲያሻሽል ነው መንግስት እንጂ የራሱ አጀንዳ የለውም። ስለዚህ መንግስት ለብቻው ይታይ ይችላል። ግን የዛሬው አጀንዳችን ዞሮ ዞሮ የእያንዳንዱ ኢትዮጵያዊ የእያንዳንዱ ዜጋ ሁኔታ፣ የግል ሁኔታው፣ አመለካከቱ፣ አስተሳሰቡ በሀገሪቱ የሚመጡ መንግስታትን ምንነት አይወስንም ወይ የሚል ስለሆነ ነው። እስቲ ምቴ ቀጥልበትና ሌላስ ምን ሊባል ይችላል? በዚህ አይነት አካሄድ conflict resolution በተመለከተ እንዳልኩ ነው። በጉልበት ሁሉ ነገር በጉልበት ነው ለመፍታት የሚሞከር። ከዚህ ሌላ ደግሞ ሁለተኛው አብረን ማየት ያለብን ስልጣን ወይም ኃላፊነት ላይ ያሉ ሰዎችን ስንተችና እኛ ደግሞ ቦታው ላይ ቀበሌ ስንመረጥ የምናሳየው ባህሪ ምን ያህል ተመሳሳይ ነው?
እውነት ነው። ሁልጊዜ ማንኛውም ሰው ሲበሳጭ የሚቀድመው ዱላ ነው። Individual justice ይባላል። ወደ ፍትህ ከመውሰድ ይልቅ በቃ ከኔ አያልፍም ነው አይደለ? እሱም ብቻም ሳይሆን ለምሳሌ አሁን አሳየዋለሁ ይባላል።
አሳየዋለሁ ነው።
ተፈረደበት፣ ለምሳሌ ፍርድ ቤትም ቀረበ፣ አይረካም። የኛ ማህበረሰብ individual justice እንትን ካላደረገ፣ በእጁ ያንን ሰው ካልተበቀለ፣ እንትን ካላለ በፍጹም አይረካም። ለምሳሌ አሁን ምንድነው revenge killing አለ። ምንድነው?
የደም
ደም ማድረቅ ነው።
መመለስ።
አንድ ሰው፣ አዎ፣ ደም መመለስ። አሁን ደም ለመመለስ ለምሳሌ አንድ ሰው አንደኛውን ሰው ገደለው እንበል። ገዳዩ ተይዞ ፍርድ ተፈረደበት፣ 15 ዓመትም 18 ዓመትም ተፈረደበት። እንደዚያ ተፈርዶ ያ የሟች ቤተሰብ በፍጹም ተቀጥቷል ብሎ ውስጡ አይነግረውም። ውስጡ የሚነግረው መቼ ነው? ፍርድ ቤት እስኪወጣ ድረስ ይጠብቀዋል። ወይም ደግሞ ያንን እንኳን ሰው ማግኘት እንኳን ባይችል ለልጆቹ ታሪክ እየነገረ የከሌ ልጅ እኮ፣ የከሌ ቤተሰብ እኮ አባትን ወይም ወንድምን እንደዚህ አድርጎ ገድሎብህ ስታድግ ይህንን ደም ካልመለስክ እያለ እየመከረ ነው የሚያሳድገው። እና ይህ የሚያሳየው ምንድን ነው? በፍትህ በህግ አለማመን አለ። በቃ ምንም የማያጠራጥር ነገር በየቦታው የምናውቀው እንትን ነው። ስለዚህ ለምሳሌ በፍርድ ቤት ተፈርዶበት ፍርዱን ጨርሶ የወጣን ሰው በዚያ በሟች ቤተሰብ አካባቢ ቢያልፍ የሚለቀው የለም። ተፈርዶበታል፣ ፍርድ ቤት እንትን አይቶታል፣ መንግስት ቀጥቶታል፣ ከዚህ በኋላ እኔ አይመለከተኝም አይልም። እና ትልቅ value የምንሰጠው በማህበረሰባችንም እኛም የምንሰጠው individual justice ነው እንጂ የዚህ collective justice በመንግስት በኩል የሚመጣውን ፍትህ በፍጹም እንደ ፍትህ አናየውም። እና ይህ በጣም በጣም መሰረታዊ ችግር ነው። በህግ እስካላመን ድረስ ህግ ቀጥቶታል፣ ህግ ይዞልናል፣ ወይም ደግሞ ህግ የሚያስፈልገውን እንትን ሰጥቶታል ብሎ ማመን ይቀረናል በጣም። እንዲያው ሌላ ይቅርና ለምሳሌ አሁን ህጎች ሲወጡ ሲሻሻሉ እንትን ሲል ጎጂ የሆነም እንኳን ህግ draft ተደርጎ ሲወጣ ቅሬታ የሚሰማው ማህበረሰብ የለም። ምክንያቱም እኔን affect ያደርገኛል ብሎ አያስብም። ወንጀልም ይሁን ምንም ይሁን አይ ችግር የለው፣ እንደዚህ ከሆነ እንደዚህ አደርጋለሁ፣ የራሴን እንትን እላለሁ ነው የሚለው። እና ቆይቼ እንዲሁም ብዙ ሰው አንድ አካባቢ የሰማሁትኝ በግድያ ወንጀል እንትን ብሎ ተካሰው ፍርድ ቤት እንትን ካሉ የሚሸነፍ አይነት ከሆነ በሙግቱ ምነው ትንሽ ዓመት በቀጣልኝ ነው የሚለው። ምክንያቱም ያንን ሰው እንትን ሳልለው ሳልበቀለው እንዳልሞት ወይም ደግሞ እንዳያመልጠኝ የሚል እንትን አለ። አንድ ሽማግሌ አስታውሳለሁኝ እንደዚያ ሲሉኝ ፍርድ ቤት መጥተው ሳማክራቸው ማለት ነው። እና ይሄ የሚያሳየው ምንድን ነው እንግዲህ ፍርድ ቤቱን እንደ ምንድን ነው እንደ symbolic role ነው እንጂ ማህበረሰባችን የሚጠቀመው በፍጹም እንደ ችግር እንደ conflict መፍቻ አይመለከተውም ብዬ እንዳስብ አድርጎኛል። ሌላው ይቅር፣ ሌላኛው ደግሞ ሁላችንም እያንዳንዳችን የምናወራውና ስልጣን ላይ ስንወጣ የተለያየ አቋም ነው የሚኖረን። እኔ አላቅም ለምን እንደዚያ እንደምንሆን አላቅም። ስለዚህ እያንዳንዳችን ባለንበት እንትን dictator ነን፣ ባለንበት position። ልዩነታችን ምንድን ነው? ስልጣን በእጃችን አለመግባቱ ነው። የቀበሌ አስተዳደር እንዴት እንደምን እንደሚሆን ማየት ነው። በየእንትናቸው በየአካባቢያችን ማስተዋል ይቻላል። አንድ የቀበሌ chairman እኮ በቃ ራሱን እንደ ትልቅ አስተዳደር እንደ ትልቅ እንትን ነው የሚያየው፣ ማዘዝ ነው። እሱ ራሱ እንደ አገልጋይ መሆኑን ፈጽሞ የሚረሳው ነው። ስለዚህ የቀበሌውን ነዋሪዎች ለሱ እንደ አገልጋዮች እንጂ እሱ ደግሞ እንደ አለቃ፣ ሌሎቹ እንደ ምንዝር ነው የሚታየው። በየእንትኑ በሃይማኖት ተቋማትም እንሂድ በማንኛውም ባለንበት በየእንትኑ የሀገር ሽማግሌም ይሁን ባለንበት role ባለን role ሁላችንም አምባገነኖች ነን። ለየት የሚያደርገው መንግስት በሁሉ ላይ የተሾመ ስለሆነ ነው። እኛ ያለን role limited ስለሆነ ነው። ቀበሌ ላይ ከሆነ የቀበሌ chairman ከሆነ እዚያች አካባቢ ብቻ ነው ያለችው role። የሰበካ ጉባኤ በሃይማኖት ተቋም ከሆነ ሰበካ ጉባኤ ከሆነ በምዕመኑ ላይ ባለው በሚያስተዳድረው እንትን ላይ አለቃ ነው የሚሆነው። በእያንዳንዱ በየእንትኑ በየ team leader ከሆነ አለቃ ነው እንጂ እኔ አገልጋይ ነኝ የሚል ስሜት አይሰማውም። ስለዚህ ልዩነቱ ምንድን ነው? በሰፊው የመንግስት ስልጣን አለመያዛችን ነው እንጂ ወደዚያ ቦታ ስንመለስ ስንመጣ እንቀየራለን። ብዙዎችን እናያለን። ለምሳሌ በፊት ሲጽፉ የነበሩትና አሁን ስልጣን ከያዙ በኋላ እያየናቸው የምናያቸው የምናውቃቸው እንትኖች ስም መጥቀስ ባያስፈልግም የምናውቃቸው እንትን አለ። ጽሁፎቻቸው ላይ ሲታዩ ዲሞክራቲክ የሚሆኑ፣ በቃ ለመልካም አስተዳደር ቀናኢ የሆኑ የሚመስሉ ሰዎች አሉ። ወደ ስልጣኑ ተሰጥቷቸው ግን ስልጣን ላይ ሲቀመጡ ከአምባገነንም በላይ double dictatorship፣ double dictator የሆኑ የምናያቸው እንትኖች አሉ፣ ሰዎች አሉ። እና ይሄ እንግዲህ ከታች የተቀረጽንበት፣ ያደግንበት፣ የመጣንበት የ cultural fabric ነው ብለን እንድናምን ሁሉ የሚያስገድደን ነው። ምክንያቱም የምንጽፈው ሌላ የምንኖረው ሌላ ከሆነ ምን ይባላል ታዲያ እንደዚህ አይነት እንትን? ስለዚህ ባህላችን፣ አስተሳሰባችን ከታች ጀምሮ ስናየው ልዩነቱ የሚሆነው እኛ ከላይ ስልጣኑን አለማግኘታችን ነው። ስልጣኑን ስናገኝ እኔም በሆን ነገር የተለየ እንትን አመለካከት እንዲኖረን ያደርጋል። እና ስልጣን የግድ እዚያ ላይ ያሉትን ሰዎች ስናይ ራሳችንም ሁልጊዜ ማየት አለብን። ምንድን ነው፣ ለተቀማጭ ሰማይ ቅርቡ ነው ይባላል። ከታች ያላገኘነውን እንዴት እናገኘዋለን? መልካም ፍሬ ምንድን ነው? መልካም ፍሬ የሚታወቀው በሚገባ ተኮትኩቶ ካደገ፣ በሚገባ እንትን ካለ ነው። ያልተኮተኮተ፣ በደንብ እንትን ያላለ፣ እንክብካቤ ያላገኘ ዛፍ መልካም ፍሬ ሊያፈራ አይችልም። ልክ መሪዎችም እንደዚሁ ከታች ከቤተሰቦቻቸው፣ ከታች ከማህበረሰቡ በሚገባ ሁኔታ ተኮትኩቶ ካላደጉ በፍጹም ምንድነው ሾላ ተክለን ከሾላ ወይን ፍሬ እንዲያፈራልን ወይም ደግሞ ወይን እንድንለቅም እንደመጠበቅ ነው የማስበው እኔ።
ልክ ነው፣ ትክክል ነው፣ ትክክል ነው። አይ መሰረታዊ ነገር ነው። ችግራችን ይፈታ ከተባለ ይሄ በየዙሩ መከራ የምናየው፣ መንግስት በተለወጠ ቁጥር መከራ የምናየው ነገር ይለወጥ ካል የመፍትሄ አፈላለጋችንን አቅጣጫ ማብዛት አለብን። ዝም ብሎ ወደ ላይ ብቻ መንግስትን መቀየር ወይ ደግሞ መንግስት ነው የሚጨቁነው የሚለው ላይ ብቻ ሳይሆን multi directional, multi dimensional የሆነ አካሄድ ነው መሄድ ያለብን። እና አንዱ መታየት ያለበት ባህላችን ምን ያህል ለነገ የሚበቁ ልጆችን እያሳደግን ነው ወይ በአመለካከት ደረጃ ነው ወይስ የነገ ጨቋኞችን ነው፣ ትንንሽ ጨቋኞችን ነው እያሳደግን ያለ ነው? እያንዳንዳችንስ አመለካከታችንን፣ አስተሳሰባችንን የፍትሐዊ ለማድረግ፣ ዲሞክራሲያዊ አመለካከት እንዲኖር ለማድረግ፣ ሰላም ወዳድ የሆነ አመለካከት እንዲኖር ምን ያህል ጥረት እናደርጋለን? አሁን ዛሬ ትራፊክ መንገድ ላይ ሾፌሮች በትንሽ ነገር ሲደባደቡ ታያለህ። ወጥቶ ከመኪና ቀደምከኝ ወይ ተጠጋኝ ይልና ተነስቶ ዱላ መንገድ ላይ። በቃ ይሄ ነው ያለው ሁኔታ። Violence ነው በቃ በህይወታችን ውስጥ ያለው ጉልበተኝነት ነው የሚታየው። ሌላው አስተዳደርን የምናበላሽበት በባህላችንና በተግባራችን ጉቦ መስጠት። ጉቦ እኮ የምንሰጠው አሁን corruption፣ ሙስና ሰፍኖ በህብረተሰባችን ውስጥ በእጃችን ካልሄድን፣ በእጅ ካልሄድን ካልከፈልን ጉዳይ አናስፈጽምም። ትሰማለህ፣ እውነት ነው፣ ይሰማል። ለሱ ግን እኮ እያንዳንዱ ሰው at any cost ጉዳዩን ማስፈጸም አይደለም የሚፈልግ፣ ጉዳይ ለማስፈጸም ጥረት ሲያደርግ አይደለም የምናየው። ዘመድ አለ ወይ አይደለ ወይ የሚሉት፣ እዛ የምታውቀው ሰው አለ ወይ አይደለ ወይ የምንባባለው፣ ትንሽ ገንዘብ ስጠው አይደለም ወይ የምንባባለው በዕለት ተዕለት ህይወታችን። ይሄ ካልተለወጠ፣ እኛ ራሳችን ሙስናን ካልተጸየፍነው፣ ኢህአዴግ ሙስናን የሚጸየፍ society ይል ነበረ። ራሱ ሙስናን እያጧጧፈ ህብረተሰቡን ሙስናን የተጠየፍ የሚጠየፍ society መፍጠር ይሉ ነበረ። ትልልቅ ሀሳብን ፈጥርና ግን ዝም ብሎ ባየር ላይ የሚቀር የማይተገበር ነገር እናደርጋለን። እና ትግል ከራስ ነው። ራሳችንን እና ቤተሰቦቻችንን ወይም ደግሞ ጎረቤቶቻችንን በዕለት ተዕለት ህይወታችን ውስጥ ለመልካም አስተዳደር negative አስተዋጽኦ የሚያደርጉ ነገሮችን ካልመረመርን አሁንም አንዱ የመልካም አስተዳደር ችግር ሆኖ መቀጠሉ አይቀርም። ምን በፓርቲዎች እኮ እናየዋለን ምቴ። አሁን እኮ የባህሪያችን ችግር ፓርቲዎች እኮ ታያቸዋለህ እኮ ለሁለት ለሶስት ይሰነጣጠቁና አንዱ ቢሮውን ይዞ አትገባም ይለዋል፣ ሌላው የለም እገባለሁ ፍርድ ቤት። እንግዲህ መንግስት ሳይሆኑ እኮ ነው፣ ገና መንግስት ሳይሆኑ ፓርቲዎቹ ሲደባደቡ ሲጣሉ ታያቸዋል። እንግዲህ ፓርቲ በመሰረቱ ነገ ስልጣን የሚይዝ፣ ከቀናው ስልጣን የሚይዝ አካል ነው። ግን አሁን ስታያቸው ራሳቸው እንኳን ገና ስልጣን ሳይዙ በፓርቲ ደረጃ ባለስልጣን ሲፈረካከሱ ሲደባደቡ ታያቸው፣ ተስፋ ያስቆርጣል። ይሄ ከማንነታችን የመጣ ነው፣ ከምንም አይደለም። ከማንነታችን፣ ከአስተሳሰባችን፣ ከባህላችን የመጣ የዲሞክራሲያዊ አመለካከት የማዳበር ችግራችን ነው እና ልናየው ይገባል፣ ልንመለከተው ይገባል። የህግ የበላይነት መከበር አለበት፣ ትክክል ነው። ግን የህግ የበላይነት አክብር ስትል አንተም ማክበር አለብህ። በተቻለ መጠን የህግ የበላይነት ከእኛነታችን ጋራም መታገል ያስፈልጋል ለማለት ነው። በሌላ በኩል መጨረሻ ዛሬ ትንሽ አጠር እናድርገውና governance ካነሳነው ላይቀር መልካም አስተዳደር ከህዝብ አንጻር ብቻ ሳይሆን ከመንግስት አንጻር በአጭሩ አንድ 5 ደቂቃ ወስደን እንየውና እናጠቃላለን። Governance ቅድም ለመግለጽ እንደተሞከረው መልካም አስተዳደር normal የሚባለው መንግስት ለህዝብ የሚጠበቅበትን ነገር deliver ማድረጉ ነው ዋናው ነገር የሚመስለኝ። በኢኮኖሚ ምን ያህል ሰውን አሻሽሏል? መልካም አስተዳደር ማለት እሱ ነው። ኑሮው ምን ያህል ተሻሽሏል ሰው፣ በፖለቲካ ምን ያህል መብት አለው? ምን ያህል በነፃነት መናገር መሰብሰብ ይቻላል? ምን ያህል freedom አለ? በማህበራዊ ኑሮው ምን ያህል progress አለ? ምን ያህል በትምህርት ምን ያህል በእነዚህ ዋናው በህዝብ ጉዳዮች ላይ መንግስት የሚያሳየው performance ነው። እንግዲህ በአጭሩ governance የምንለው ይህንን ሀሳብ የወሰድኩት ሮበርት ማነው ሮበርት ሮበርግ ከተባለ ማነው Center for International Governance and Innovation በሚል ርዕስ የታተመ መጽሐፍ ላይ contribute ካደረጉት አንዱ ይሄ ሮበርት ያልኩት ሰው ነው። Chapter 1 የጻፈው ነው። ከዛ ነው የወሰድኩት እና መንግስት deliver የሚያደርጋቸው በህዝብ ጉዳይ ላይ deliver የሚያደርጋቸው perform የሚያደርገው ነገር ነው እንግዲህ ተደምሮ bad or good governance የሚያሰኘው። እና በመንግስትስ በኩል okay እንዲህ ያለ ችግር አለ ምቴ፣ ያው በአመለካከታችን በምናችን ያየነውን ባህላችን ያለውን ተጽዕኖ እሱ ካልተሻሻለ አሁንም ችግሩ ሊቀጥል የሚችል ቢያንስ contribute የሚያደርግ አንድ factor መሆኑን ተመልክተናል። ግን በመንግስት በኩልስ ምንድን ነው? ምን የሚሻሻል ነገር? እነዚህ ሰዎች ስልጣን ከያዘ በኋላ ከባህላችን ሰው ተነስቶ ወንበር ከያዘ በኋላ ምን አይነት attitude ነው ሊኖረው የሚገባው? ከዚህ ከነበረው ስልጣን ከመያዙ በፊት ከነበረው ባህሪ ሊለወጥ የሚችልበት መንገድ አለ ወይ? እንደ መንግስት አካል ሆኖ ዲሞክራሲያዊ አስተሳሰብን የሚያራምድ፣ ለህዝብ መብት የሚቆም፣ የህዝብን መብት የሚያከብር ሰው የመሆን ስብዕና ሊመጣ ይችላል ወይ ስልጣን ከተያዘ በኋላ? የግል አስተያየትህ።
እንደኔ የመጀመሪያው ትልቁ ነገር የመንግስት ባለስልጣናት መረዳት የሚኖርባቸው እነሱ ከህዝቡ ጋር ቃል ኪዳን የገቡ መሆናቸውን ማሰብ ያስፈልጋል። ለማድረግ ለማገልገል እነ ጂን ጃኪውስ ሩሶ social contract ይሉታል። ማህበረሰቡ ተስማምቶ የሆነ መብታቸውን እንዲያስጠብቅላቸው፣ ደህንነታቸውን እንዲጠብቅ ለሆነ ለተደራጀ የ political organ መብታቸውን አሳልፈው ነው የሰጡት። ስለዚህ እኛ ሁላችንም ለመንግስት መብታችንን አሳልፈን የሰጠነው እንዲጠብቀን፣ እንዲያለማን፣ እንዲሁም ደግሞ እኛ የምንፈልገውን እንዲያደርግልን መሆኑ መታሰብ አለበት። አሁን ትልቁ ችግር መንግስት ህዝቡን እንደ subject የሚቆጥር ከሆነ፣ እንደ ድሮ ወደ monarchical system ህዝቡ እንደ subject፣ እንደ citizen ሳይሆን እንደ subject የሚቆጠር ከሆነ ትልቅ ችግር አለ። እኛ ጋር ያለው ችግር አሁን ይሄ ነው። ዜጋ እንደ ዜጋነቱ የሚያስፈልገውን ከመንግስት በኩል አለማግኘት፣ እንደገና ደግሞ ዜጎችም አለመደመጥ፣ የሚሉት ነገር ሁልጊዜ መደመጥ አለባቸው። ስለዚህ አንዳንዴ ስልጣን ሲያዝ እኔ የምፈልገውን dream የማደርገውን አደርጋለሁ ማለት ሳይሆን ህዝብ ምን ይፈልጋል፣ እኔ ለህዝብ ምንድን ነኝ የሚለው ነገር መታወቅ መቻል አለበት። ውል የገቡ መሆናቸው መታወቅ አለበት። ያ ነው። ሲቀጥል እንደኔ መንግስት ከተሆነ በኋላ ከዚህ መጥፎ አስተሳሰብ መላቀቅ ይቻላል አይቻልም? ይህ በደንብ ነው የሚቻለው፣ በደንብ ይቻላል። ለዚህ ጥሩ ምሳሌ ማንሳት የሚቻለው እንግዲህ በ17ኛው መቶ ክፍለ ዘመን እንግሊዝ ለረጅም ጊዜ absolute በሆነ monarchy ነበረ ስትተዳደር የነበረው። እንግዲህ ልክ ቶማስ ሆብስ እንደሚለው መንግስት unlimited power ሊኖረው ይገባል ይል ነበር። ስለዚህ unlimited power ያላቸው ነበሩ እና ሰዎች ዜጎቻቸውን እንደፈለጉ የሚጨቁኑ፣ እንደፈለጉ እንደነ Henry the Seven የሚባሉ በጣም እጅግ በጣም አረመኔ የነበሩ ሰዎች የነበሩበት Tudor dynasty የመሰለ በ dynasty level እስከ 11ኛው መቶ ክፍለ ዘመን እስከነ መጨረሻው እስከነ Charles the Second ድረስ የነበረውን እንትን ማስታወስ ይቻላል። የገዛ ሚስቶቻቸውንም እንኳን ሳይቀር ይሄ Henry the Seven ሰባት ሚስቶቹን በሙሉ በመጥረቢያ፣ እነሱ ምንድነው guillotine ይሉታል፣ በ guillotine እያስቀላ የፈጀ ሰው ነው። የፈለገውን በሙሉ ሲቃወሙ ተቃዋሚዎችን በሙሉ ሲያጠፋ የነበረ፣ እነ Saint Thomas More ምንድነው Utopian የሚለውን መጽሐፍ የጻፈው ማለት ነው። የ traditional የ socialist idea ን ያፈለቀው ሰው። እነዚህ በጣም በጣም አረመኔ የነበሩ እንትኖች ነበሩ። ከዚያ በኋላ ግን ምን ማድረግ ጀመረ? ህዝቡ question ማድረግ ጀመረ። ፓርላማው ትልቅ role ይዞ ተነሳ። James the First ን እና Charles the Second ን እንትን ማድረግ ጀመረ፣ ማባረር ጀመረ። አንገዛላችሁም፣ አንሰማችሁም ማለት ጀመረ። ህዝብ ሲቃወም መሪዎችን ማዳመጥ ይጀምራሉ እና መሪዎችን ማዳመጥ ጀመረ። ከዚያ በኋላ እንግዲህ እንግሊዝ ላይ ያለ ደም ነው revolution የተካሄደው፣ Glorious Revolution የሚሉት። ከዚያ በኋላ ጊዜ እኮ ጀምሮ ነው ዲሞክራቲክ የሆነችው እንግሊዝ። ከዚያን ጊዜ ጀምሮ ነው እንዲሁም እንግሊዝ ወደ ትልቅ ልዕለ ኃያል ወደ ሆና ትንሽ ሁና በእንግሊዝ ምድር ፀሐይ አይጠልቅም የተባለችው እኮ ከ Glorious Revolution ከመጣ በኋላ ነው። ያለ ደም የስልጣን ርክክብና እንዲሁም ደግሞ ሙሉ ለሙሉ complete transformation አድርገው ነው እንትን ያደረጉ የመጡት። ስለዚህ የሰው ልጅ ልለወጥ ካለ በፍጹም የሚያቅተው ነገር የለም፣ መለወጥ ይችላል። ትልቁ ነገር ግን ወደ ራስ ወደ ቀልብ መመለስ፣ ማስተዋል፣ ማሰብ፣ ማየት ያስፈልጋል። አንዳንዴ ስልጣን ላይ ሲኮን ነገሮች በሙሉ የማያልፉ፣ የማይሄዱ፣ ነገሮች ሁሉ በጊዜው የማይለዋወጡ ይመስላል። በመላው አፍሪካ ላይ የምናያቸው ተነስተው የነበሩ በጣም ከባድ፣ በጣም ዘግናኝ የነበረ ወንጀል ሲፈጽሙ የነበሩ አምባገነኖች በሙሉ የነበሩ በቃ ስልጣን ከእጃቸው የሚወጣ አይመስላቸውም የነበሩ ሰዎች ናቸው። እነ ኢዲ አሚን ዳዳን፣ ኧረ ስንቶቹን መጥቀስ ይቻላል። አንድ The Seven Dictators in Africa ብሎ አንድ ሰውዬ የጻፈው መጽሐፍ አለ። እስከነ ፍጻሜያቸው እንኳን በሚዘገንን ሁኔታ፣ በጥቅሉ እንዲሁም በዓለም ላይ ያሉ አምባገነኖች በሚዘገንን ሁኔታ ነው ፍጻሜያቸው እንትን
ባለመለወጣቸው ማለት ነው። ሁኔታውን አይተው በመዝለቃቸው፣ በአምባገነንነታቸው በመዝለቃቸው፣ ሊለወጡ ባለመፈለጋቸው ነው።
አዎ። ነገር ግን አምባገነን ሆኖ ወደ መልካም አስተዳደር መመለስ በሚገባ ይቻላል። ትልቁ ነገር ምንድነው? ማሰብና የህዝብን ጥያቄ ማዳመጥ። ህዝብ ምን እያለ ነው? ከኔ ምን ይፈልጋል?
ዛሬ እኮ እንደ ምንድነው አሬ የነካው እንጨት ነው የሚሉ ብዙ በእኛ አካባቢ በጣም የሚያጸይፍ ነገር ስለሆነ፣ እንደዚያ ሲቆጠብ የነበረን ሰው እኮ ራሱን አሻሽሎ ከፍተኛ የሆነ ለውጥ አድርጎ ሲመጣ እኮ መልሶ አቅፎ እንትን ለማለት ምንም ችግር የለበትም። ህዝቡ ምንም ችግር የለበትም እንትን ለማለት። እና ራስን ማስተዋል፣ መመልከት፣ ወደ ራስ፣ ወደ ቀልብ፣ ወደ ህሊና መመለስ ማስተዋል ያስፈልጋል። እና ብዙ ጊዜ የአምባገነን መሪዎች ችግር መሳሪያ ያከማቻሉ፣ ወታደር ያሰለጥናሉ። ግን ያ ሁሉ ምንም እንትን ቀኑ የደረሰ ጊዜ ድረስ የደረሰ ዕለት ፈጽሞ እንደማያዋጣ ነው ነገሩስ። ታላቁ መጽሐፍ ኢይድኅን ንጉሥ በብዝኀ ሰራዊቱ ወፈረስኒ ሐሰተ ኢያድኅን ይላል። ንጉሥ በሰራዊቱ ብዛት፣ በወታደሮቹ ብዛት አይድንም እንደማለት ነው። እና ያ ቀን የመጣ ጊዜ ወታደር ስላለ፣ የዘመናዊ መሳሪያ ስላለ ፈጽሞ እንትን ሁሉም አምባገነኖች ሞክረው ታይተዋል። እና ወደ ቀልብ መመለስ ማስተዋል ይቻላል። እንደዚያ ማስተዋል ከተቻለ በሚገባ transform ማድረግ ይቻላል። እና ሁልጊዜ ጨቋኝ የሆነ ጨቋኝ ሆኖ ይቀራል ማለት አይቻልም። ትልቁ ችግር ያለው ከአስተሳሰባችን ላይ ነው ብዬ ነው የማስበው።
አይ መልካም መልካም ነው ምቴ፣ ጥሩ መደምደሚያም ሊሆነን ይችላል። መለወጥ ይቻላል የሚለው ነገር ቅድም ያልናቸው የህዝብ አመለካከት ችግሮች፣ የግል የባህላችንም ችግሮች አስተዋጽኦ እንደሚያደርጉ፣ ለራሳችን አስተዳደር መበላሸት አስተዋጽኦ እንደሚያደርጉ፣ እኛም ራሳችን እጃችን እንዳለበት፣ ነገም ይሄ ነገር ካልተለወጠ ሌላ መንግስትም በሚመጣበት ጊዜ ዞሮ ዞሮ ከዚሁ አመለካከታችን የሚቀዳ ስለሚሆን ችግራችን ዘላቂ መሆኑ አይቀርም ለማለት ነው። ስለዚህ ማሰብ ይኖርብናል። በየአቅጣጫው የሀገራችንን የዲሞክራሲ፣ የፍትህና የሰላም፣ የህግ የበላይነት ችግሮች በዘላቂነት መፍታት ካለብን ችግሮቹን በየአቅጣጫው ማየት አለብን። በአንድ መስመር ብቻ ካተኮርን በሌላው በኩል ያለው ችግር ሳይታይ ይቀርና አድሮ ይመጣል። ያው ችግራችንን ዘላቂ ያደርገዋል ማለት ነው። ስለዚህ የህዝብን አመለካከት ከአስተዳደር መበላሸት ጋራ ለማየት የፈለግነው በዚህ ምክንያት ነው። በሌላ መልክ ደግሞ ምቴ መጨረሻ ላይ እንዳነሳው ዞሮ ዞሮ በቆራጥነት ከተሰራ፣ commitment ካለ፣ መንግስት ስልጣን ላይ ያሉ ሰዎች እንደገና በደንብ ካሰቡበት ዞሮ ዞሮ የፖሊሲ ለውጥ ሁሉ ማድረግ እንደሚቻል እና ዲሞክራሲያዊ መሆን እንደሚቻል፣ የባህሪ ለውጥ ማምጣት እንደሚቻል ከታሪክም ጠቅሶ ምቴ አስረድቶናል። እናመሰግናለን። እንግዲህ የዛሬው ዝግጅታችንን በዚሁ እናጠቃልላለን። በነገራችን ላይ በዚህ ውይይት ሌሎችንም ምሁራን እናሳትፋለን። መሳተፍ የምትፈልጉ፣ በሳምንት አንድ ጊዜ ነው የምናካሄደው፣ ቅዳሜ ቅዳሜ። መሳተፍ እንፈልጋለን የምትሉ ሰዎች ካላችሁ፣ በየትኛውም ደረጃ ያላችሁ ሰዎች ከኢትዮጵያም ከኢትዮጵያም ውጭ ሀሳብ ማዋጣት እንፈልጋለን የምትሉ ከሆነ ከቪዲዮ ስር የኢሜይል አድራሻችንን እናስቀምጥላችኋለሁ። በዛ contact ብታደርጉን በፕሮግራማችን በውይይታችን መሳተፍና ለኢትዮጵያ አጠቃላይ ችግር ትንሽዬም ነገር አስተዋጽኦ መፍትሄ በመስጠት ረገድ ትንሽ አስተዋጽኦ ለማድረግ እንችል ይሆናል። እንግዲህ መቼም ሀሳብ ትልቅ ነገር ነው። ብዙ ቦታ ሀሳብ ይሰጣል። ግን ያው ተግባራዊ የሚሆንበት ጊዜ ይኖራል እና በተቻለ መጠን ማዕከላዊነትን ጠብቀን ዋናው ትኩረታችን ኢትዮጵያ ነው። እኛ ይሄ ቡድን ያ ቡድን አይደለም። ለሀገራችንና ለሕዝቧ ይበጃል የምንላትን ትንሽ ትንሽ ሀሳብ መሰንዘራችንን እንቀጥላለን። ስለዚህ መሳተፍ የምትፈልጉ ካላችሁ ከታች ባለው ኢሜል አድራሻ ብትልኩልን ወይም contact ብታደርጉን ልንጋብዛችሁ እንችላለን። የዛሬውን ዝግጅታችንን በዚሁ እናጠቃልላለን። በመጪው ሳምንት እስከምንገናኝ መልካም ጊዜ እንመኛለን። ጤና ይስጥልኝ። ሰላም ሁን ምቴ።
እሺ፣ ሰላም ዶክተር።